ሰው።
እሺ አያቴ፣ አባት ካልታመነ ወንድም ካልታመነ ሰዎች ፈረዳችሁብኝ።
አሰላሙ አለይኩም፣ እንዴት ናችሁልኝ? እንደምን ከረማችሁ? ዛሬም በድጋሚ ተገናኝተናል። እንደምታውቁት የሰሞኑ የፋሲካ ጉዳይ አንዳንዶቻችንን በጣም አሳዝኖናል፣ ሌሎችን ደግሞ አበሳጭተዋል። አንዳንዶችን ደግሞ ለሷ የግል ጥላቻ ያለባቸው እንዲሁም በሃይማኖት ጉዳይ ላይ ቂም ይዘውባት ለነበሩ ሰዎች ደግሞ በጣም አስደሳች ነገር ሆኖላቸዋል። እና ዛሬ አዲስ ቪዲዮ ሰርታ ነበር፣ እያየው ነበረ። ለብዙዎቻችን በጣም አስተማሪ ነው። ያው የብዙዎቹ ትችት ለምን አንቺ በምትጠይቂው መንገድ በቤተሰብ አልጠየቅሽም፣ ለምን ሚዲያ ላይ ያወጣሽው ነበረ። ለሱም ያው ምላሽ ሰጥታለች። አያቷን ይዛ መታ ብዙ ጊዜ ሽምግልና እንደላከች በአያቷ ወይም ደግሞ በአባቷ እናት እንዳስጠየቀችም ያው እናትየው ራሱ ተናግረዋልና በጣም ነው የሚያሳዝነው። ሌላው prank ነው የሚሉ ሰዎችም ነበሩ። ታቋታላችሁ፣ ፋሲካ social media ን ስትጠቀም አንድም ቀን prank ምናምን እያሉ ከሚጃጃሉት አይደለችም። በነገራችን ላይ እሷና ለምለም ናቸው ሀገር ከገቡ በኋላ ጥሩ ሰሩ ብዬ የማስበው። ይሄ reality ውን የሚመጡበትን መንገድ በቃ በጣም የሚመቸኝ የነሱ ነውና ይህን ያክል ብዙም ፋሲካ ስትጃጃል አይተናት ሁላ አናውቅምና ወደ ጉዳዩ ስገባ አብዛኛዎቻችን አረብ ሀገር ያለን ሴቶች ስለ ቤተሰብ ያለን አመለካከት ትክክል አልመሰለኝም። እውነት በጣም ስመለከት ነበረ። ትላንትና የሆነም ልጅ ቪዲዮ ሰርቶ አይቻለው፣ ቲክቶክ ላይም ስመለከት ነበር እና ቤተሰብ አይደለ ወይ ምንስ ቢያደርግ ቤተሰብ ምን ስለሆነ ነው ምንስ የሚያደርገው እንዴ? አሁን አብዛኛዎቻችን የወጣ ነው ስደት ዓለም የሄድ ነው የተሰደድ ነው ቤተሰብን ለማገዝ ለመርዳት ነው እንጂ እኮ እድሜ ልካችንን የእነሱ ገረድ ሆነን የራሳችንም ጭምር እንዲቀሙን እኮ አይደለም። እናት አባት፣ አዎ የእናትና የአባት ሀቅ ሁላችንም ላይ አለ፣ ሙስሊም ክርስቲያኑም ላይ። ግን ደግሞ በጣም ራስ ወዳድ ሆነው ለነሱ ማድረግ ያለብንን ካደረግን በኋላ ለራሳችን ስናደርግ በፍጹም ሊነኩብን አይገባም። እንዴ እኛ የነሱ ባሪያ ያደረገን ማን ነው? ብዙዎቹ ሴቶች ጋር የተመለከትኩት ይሄንን ነው። በቃ ቤተሰቦቼ ምንም ያድርጉ። ለዚህ እኮ ነው መጨረሻችን የማያምረው። ወይ ጥሩ ነገር አንይዝ ወይ ደግሞ በቃ እንደምታዩት ነው። አከሌ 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 ተብሎ እንኳን የሚታወቁ social media ላይ እንኳን ብንጠቅስ የነሱ ዛሬ ላሉበት ዋነኛው ምክንያት እዛ ጋር ጥሩ ቤተሰብ አለመኖሩ ነው። ይሄው ፋሲካ ሄዳ በቤቷ በምታርፍበት ሰዓት ራስ ወዳድ አባት ስላላት እየከፈለች ያለችውን ዋጋ ተመልከቱ። ምን ነበረ በዛሬ ቪዲዮ ስትል የነበረው? ምንም ይሁን ምን ቤት ይኑሯችሁ። ያ ማለት በቤት ላይ በጣም ተሰቃይታለች ማለት ነው። እቺ ሴት እሺ በምታርፍበት ሰዓት አግብታ ወልዳ በራሷ ቤት በምታርፍበት ሰዓት ቤቷን የቀማት አባቷ ትክክል ነው ነው የምትሉት? ዝምስ መባል አለበት ነው የምትሉት? ስለ እሱስ ለምን ተነገረ ነው የምትሉት? በፍጹም በፍጹም። አባት ልጅን የሚወልደው ልጁን የእድሜ ልክ የሱ ባሪያ ለማድረግ እኮ አይደለም፣ የተሻለ ትውልድ ለመፍጠር እንዲሁም ደግሞ ሲጀመር ስህተቱ እኮ በጣም ትልቁ ስህተት እኮ እኛን ማስተማር፣ እኛን ሴቶቹን በስነ ስርዓቱ መዳር ሲገባቸው የወላጅ ራስ ወዳድነትን ነው የምመለከተው። ይቅርታ የፈለጋችሁትን ማለት ትችላላችሁ። እኔ በጣም የምመለከተው ነገር ኢትዮጵያውያን ወላጆች ልጆችን የሚወልዱት መልሰው ልጆቻቸውን የእነሱ ባሪያ ለማድረግ ነው እንጂ ልጆቻቸውን የተሻለ ደረጃ ለማድረስ አሊያም ደግሞ ሌላ የተሻለ ዜጋን ለመፍጠር አይደለም። አረብ ሀገር ላይ የተላክን ሴቶችን ስመለከት ይሄንን ነው የማየው። በቃ ደግሞ በጣም የሚያስጠላው ነገር ሴቶቹም ደግሞ ይሄንን አሚን ብለው የተቀበሉ ናቸው። አዎን ቤተሰብን የመርዳት ኃላፊነት አለብን። የምንረዳው ግን መርዳት እስካለብን ድረስ እንጂ ህይወታችንን እስክናጣ ድረስ እድሜ ልካችንን የነሱ ገረድ እንድንሆን ነው እንዴ? እኔ በዚህ አልስማማም። አሌሽ እንዴ ምን ሆናችሁ ነው? ምንስ ቢሆን ቤተሰብ ምንስ ቢሆን ብሎ ነገር የለም። ቤተሰብ መደረግ እስካለበት ድረስ ይደረግለታል። እየየም እኮ ሲዳላ ነው አይደል እንዴ? እኔ ስኖር እኮ ነው እነሱን መርዳት የምችለው። እኔ እድሜ ልኬን ገረድ ሆኜ ስንት መከራ ስቃይ ችዬ ያፈራሁት ንብረት ሲቀማ ዝም በይ ቤተሰብሽ ነው ነው የምትሉት? እንዲሁም ፋሲካ በጣም ትዕግስተኛ ናት። እኔ ይቅርታ አድርጉልኝና እኔ ብሆን ገደልም ቢሆን ገብቼ ሐቄን አስመልስ ነበረ። እኔ እንደዚህ ነገር አይስማማኝም። ቢሆን ቢሆን እኮ ቤተሰብ መጀመሪያ እኛ እንዳንሰደድ ማድረግ ነበረበት።
ከተሰደድን በኋላ እነሱን ረተን ለራሳችን ብለን ስንል የእኛን መቀማት ነበረበት እንዴ? ምን ሆናችሁ ነው? እንዴት ነው የምታስቡት እናንተ? በጣም እኮ የሚገርም ነገር ነው እንዴ። ቤተሰብን እኮ መርዳት የሚቻለው መጀመሪያ ለራስ ሲኖር እኮ ነው። እና እናንተ የምትሉት በቃ እድሜ ልካችንን ገረድ ሆነን እንቅር፣ ቤተሰብ እንደፈለገ ያድርገን ነው እንዴ? እንደዚህ አይነት ደግሞ ቤተሰብ አለ፣ በጣም ራስ ወዳድ የሆነ በፍጹም ማያስብ ቤተሰብ ደግሞ አለ። በቃ ምንም ማያስብ፣ የእናንተ ስቃይ የእናንተ ድካም ምንም አይመስለው። ለእንደዚህ አይነት ቤተሰብ ደግሞ ልኩን ማሳወቅ ነው እንጂ ቤተሰብ ስለሆነ አትናገሩ፣ ቤተሰብ ስለሆነ ቤተሰብ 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 እንዴ! እኔ ከግርድና ወጥቼ ሀገሬ ስገባ አርፌ እንዳልኖር ከከለከሉኝ የእነሱ ቤተሰብነት የቱ ጋ ነው? አንዳንዴ እኮ ነፍሳችሁን ሁላ ብትሰጡት የሚገባው ቤተሰብ አለ። መጀመሪያ ላንቺ የሚል፣ መጀመሪያ ላንቺ ድላሽ የሚል፣ ካለው ከመሬትም ቆርሶ ቤት ሰርቶ የሚጠብቅ፣ ለእንደዛ አይነት ቤተሰብ ያለኝን ሁላ ብሰጠውም አይቆጨኝም። ግን ደግሞ እነሱ የኔ ድካም የኔ ስቃይ ምንም ሳይመስላቸው ለእኔ ለእኔ ካሉ ግን በፍጹም በፍጹም እንደዚህ አይነት ቤተሰብ እንዲኖረኝም አልፈልግም። ማሌሽ ይሄ ሱረተ ረሂም አሊያም ደግሞ የዝምድና መቀጠል ለሚባለው ነገር መቀጠል ባለብኝ መንገድ እቀጥላታለሁኝ እንጂ በፍጹም ያን ቤተሰቤ ነው ብዬ እንደ ቤተሰብ ልቀበለው አልችልም። እና ሴቶች እውነት ንቁ። እንደዚህ እያላችሁ ነው ሰው ሀገር ወይ ከገንዘባችሁ ወይ ከምናችሁ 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 ሳትሆኑ መጨረሻ ላይ በህይወታችሁ መግባት ስትችሉ ሬሳችሁ ሊያውም እኮ ተለምኖ የእንትና ይኸው ባለፈው እንትን ላይ የሞተው ልጅ አይታችሁታል። ሪያድ ላይ የሞተው ልጅ እንግዲህ አስቡት። ለሱ አሁን እየተለመነ ነው አስክሬኑን መሸኛ። በቃ እንደዚህ አይነት ቤተሰብ ሲኖር ፋሲካ አሁን ምንድን ነው ያለችው? የትናንትናውን ቪዲዮ ካስታወሳችሁ ያለችው አባቴ ይህንን እንደሚያደርግብኝ ባቅ ኖሮ አልመጣም ነበር፣ እዛው እሰራ ነበር፣ አረብ ሀገር እሰራ ነበር ነው ያለችው። የእሷ የጠቀማት ይህን ጉዷን ሳታ ገብታ አግብታ መውለዷ የራሷን ህይወት መጀመሯ እንጂ አረብ ሀገር ነበረች ሴት እድሜዋም ሁሉ ነገሯ የሚያልቀውና ካራሩልን ካላዘኑልን የእኛ አካላችን በሰላም በጤና ሀገራችን መግባት ሳይሆን አስክሬናችንን የሚጠብቁ አይነት ቤተሰብ ካለን ቤተሰብ አይባሉም እነሱ። የቤተሰብ ገበና ሲጀምር እንደ ቤተሰብም አልቀበላቸውም። እንደዚህ አባቴ ካደረገብኝ ማለሽ አባትነቱ ይቀራታል እንጂ እኔ በፍጹም እንደ አባቴም አልቀበለውም። አባት ማለት ለእኔ የራራ፣ መጀመሪያ ለልጄ ሲል እኔ ያለኝን ሁሉ አሰጠዋለሁ። ግን መጀመሪያ ለእኔ ያለለት ግን እኔ አባትነቱን እክዳለሁኝ፣ አልፈልግም። የእሱ አባትነት ይቅርብኝ። እና እኔ ወደፊት እምወልደው ሁሉ ነገሬን ለልጆቼ ቅድሚያ እሰጣለሁኝ ያልኩለት ነው። እንደዛ አይነት አቋም እስኪኖረኝ ድረስ እኔ አልወልድም አሌሽ እንጂ ዱንያ ላይ ልጆችን አምጥቼ ጭራሽ እኔ በእነሱ ልጠቀም በፍጹም። አብዛኛው የኢትዮጵያ ወላጅ እንደዛ ነው። በተለይ ደግሞ አረብ ሀገር ባለን ሰዎች ሴቶች ይበረታሉ። ምንም በቃ እነሱ እኛ የሚደክመን እድሜያችን የሚሄድ ጤናችን የሚጓደል አይመስላቸውም። እድሜ ልካችንን እዚህ ሆነን እንድንረዳቸው በእኛ መጠቀም ነው የሚፈልጉት። እና ለእንደዚህ አይነት ወላጅ ደግሞ እኔ አላዝንም፣ ወላጅነቱም ይቅርብኝ። እና ብዙዎቻችሁ የቤተሰብ ገበና ወጣሽ፣ ምንስ ቢሆን አባትሽ አይደል እንዴ ምናምን። ልጅቷ በጣም ደክማለች። በሽምግልና ይዤዋለሁ አለች፣ ጉዳዩን ለምነዋለች። ሲጀምር በሀቋ መለመኗ ብቻውን ራሱ በቂ ነው። እንደውም ትዕግስተኛ ናት። እና አንዳንዴ የምንፈርደው ነገር ላይ እኔ ብሆንስ ብለን እያሰብን፣ ሌላው ነገር ደግሞ በዚህ ጉዳይ ላይ ተማሩበት። በጣም የሚያስተምር ታሪክ ነው። እኔ ወደ ራሴን የተመለስኩት ማለት ነገ የኔስ እጣም ብያለሁኝ እና ከመፍረድ ተቆጥበን ነገሩን ወደኛ ብናመጣው መልካም ነው ብዬ አስባለሁ። በጣም ዛሬ ስሜታዊ ሆንኩኝ መሰለኝ። እንግዲህ እንደዛ ከሆነ አፉ በሉኝ። ቲክቶክም ላይ የሆነ ቪዲዮ አይቼ የሆነች ልጅ እንደዚህ አይነት ሀሳብ አጋርታ ሲወርዱባት ነበረ። በቃ ቤተሰቦችሽ የወላጅ ሀቅ ምናምን ምናምን ሲሉ በጣም እየገረመኝ ነበር እና ከዛም አንጻር ይሆናል እንደዚህ ስሜታዊ የሆንኩት። ለማንኛውም በጣም አመሰግናለሁ ስለተከታተላችሁኝ።